ሰላም ቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ቤተሰቦቼ። ነባሮች እንደተለመደው እንኳን በሰላም መጣችሁ። ስለምታበረታቱኝ በጣም አመሰግናለሁ። አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰቡ ነው ማለት ነው። አዳዲስ የምለቀው ቪዲዮ እንዲደርሳችሁ። ዛሬ እንግዲህ የመጣሁት ያው እንደምታውቁት ኤፍራታና እንትና ላይ ነው የመጣሁት ማለት ነው። እንደምታዩት እንግዲህ እንደዚህ ኤፍራታ እየተሰቃየች ነበር ማለት ነው። እንግዲህ ደስ በሚል ሁኔታ ያው መጨረሻውም እንግዲህ ያሳምረው ወይ ወንድሟ ጋር ወይ አንዱ ቤተሰብ ጋር ብትገናኝ ብዬ አስባለሁኝ ማለት ነው። እንግዲህ ኤፍራታ አመልጣለች። እውነት ለመናገር በቃ እኔ አላቅም፣ በጉጉት በጉጉት እኔ ማለት አንዳንድ ጊዜ መጀመሪያውን ሳይሆን መጨረሻውን ነው በቃ ማየት የፈለግኩትና እኔ እንደነገርኳችሁ በባለፈውን ቪዲዮ ላይ ሁላችሁም comment አስቀምጣችኋል። እኔም እንደዛ ይመስለኛል እያላችሁ comment አስቀምጣችሁልኝ ነበረ መሰለኝ አይደለም። አሁን በትክክል ኤፍራታ ከዚህ ከልጁ አመልጣለች ማለት ነው። በነገራችን ላይ እኔ እንጃ ምን ብዬ እንደምነግራችሁ ማለት ነው። ማለት ናታን በጣም ነው የተሰቃየው በኤፍራታ ምክንያት ማለት ነውና በፊትም ታውቃላችሁ ኤፍራታን እንትን አይደለም ብሎ ማለት ነው ይችኛይቱን አላገባም ብሎ ኤፍራታን እኔ ብቻ አላቅም በጣም ከዚህ በፊትም ታውቃላችሁ ቤዛን አላገባም ብሎ ኤፍራታን ነው ማፈቅረው እያለ በእሷ የተነሳ ብዙ ስቃይ እንትን ብሎበታል እና በጣም ከምላችሁ በላይ በተለይ ሉሊት በጣም ብዙ መከራ አድርሳበታለች። የቤዛም አባት እንደምታውቁት እንግዲህ ልጄን ካላገባህ ብሎ ብዙ ነገር እያሰቃየው ነበር፣ ብዙ ነገር እያደረገው እያስፈራራው ነበር እና አባቱም እንደዛው ታውቃላችሁ። እና አሁንም ደግሞ እሷ የተነሳ በኤፍራታ የተነሳ ብዙ ስቃይ እየደረሰበት ነው። አይታችኋል። መኪና ውስጥም አስገብቶት ምናምን ኤፍራታ እንለቅልሃለን ብለው መኪና ውስጥ አስገብተውት እንደገና ደግሞ እሱንም ስቃይ አድርሰውበት ሙሉውን ሙሉውን እስከነ ቤተሰቦቹ ያለውን ንብረት ሙሉ ለሙሉ ሁሉን ነገር የሚያስፈልገው ነገር በህይወት ውስጥ የሚያስፈልገ ነገር ሁሉ እወስድብሃለሁ እያለው ነበረ። እውነት በጣም ከባድ ነው። እንግዲህ ደስ የሚለው ነገር አንደኛው ምንድን ነው ኤፍራታ አምልጣለች። ምክንያቱም እኔ እዚህ ቤት ሳያት እዚህ ቤት ከሆነች የታገተችው ከዚህ ቤት እንደምታመልጥ አውቃለሁ። በመስኮት ወይ በሆነ ነገር ወጥታ እንደምታመልጥ አውቃለሁ። ብቻ ግን ኤፍራታ አምልጣለች። አሁን ላይ ግን ገነትም ጋር ወንድሟም ጋር ማንም ጋር ስትገናኝ አልታየም ማለት ነው። ብቻ ግን አመልጣለች። በዛም ላይ ሉሊትን አንቆ ሊገላት ነው ማለት ነው ልጁ። እውነት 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 ነው የምላችሁ። በቃ አሁን ሉሊትን ቅርጫት ነው የሚያረጓት፣ ልክ እንደ ቅርጫት ስጋ ማለት ነው። እና እሷ ራሱ በጣም ፈርታለች። ምክንያቱም ኤፍራታ እዛ ቦታ ውስጥ ሉሊትን ስላገኘቻት አሁን ሉሊትን መበቀል ነው የምትፈልገው ኤፍራታ ማለት ነው። እና የእውነት ከምንም እና ከማንም በላይ ግን ኤፍራታ እዛ ቦታ ማምለጧ በጣም ደስ ብሎኛል። ምክንያቱም ከዚህ በኋላ ኤፍራታን ማንም ሰው ሊያግታትም ሊይዛትም አይችልም። ምክንያቱም ብዙ ስቃይ ስላየች ከዚህ በኋላ ተደብቃ ነው ሙሉ ጥላቶቿን የምትበቀለው ማለት ነውና እንግዲህ የናታንም ደግሞ ስቃዩ ከዚህ ላይ ያቆማል ብዬ አስባለሁ። እሷም ይችኛይቱም እንግዲህ ወጥታለች። ኤፍራታም ካመለጠች አሁን ሉሊትን አንቆ ሊደፋት ነው ማለት ነው። እንግዲህ ላቅም ምን እንደሊያረጋት ሊሰቅላት ምንም አልቀረውም ማለት ነው። ምክንያቱም እዚህ ጋር እሱም አንቆ ሊደፋት ነበረ ሉሊትን ማለት ነው። እዛ ጋር ደግሞ እንግዲህ ኤፍራታንና ቤተሰቦችን ፈርታለች ሉሊት ማለት ነውና ሉሊት የት እንደምትገባ አታውቅም። መሬት ጠቧታል ማለት ነው ሉሊት ከመደንገጧ የተነሳና ብቻ በጣም ከባድ ነው ከምላችሁ በላይ ቤተሰብ ማለት ነው። ይሄ ነው ብዬ አልላችሁም፣ ይከብዳል። ብቻ በክፍል ደግሞ በቀጣይ በሚለቀቀው ክፍል ደግሞ ኤፍራታ ከቤተሰቦቿ ወይ እቤት ትሄዳለች ወይ ደግሞ ሌላ ቦታ ተደብቃ ወይ ወንድሟን አግኝታው ወይ ከገነት ጋር ትገናኛለች። ከቤተሰብ ጋር መጀመሪያ እንደምትገናኝ አናቅም። ብቻ ግን መጨረሻውን በደንብ አድርገን የምናይ ይሆናል ቀጣይ የሚለቀቀው ክፍል ላይ ገነትንም እንደዛው ማለት ነው። ወይ ገነት ጋር ወይ ወንድሟ ጋር ትገናኛለች ከአንድ ሰው ጋር ወይንም ተደብቃ ይህን ሁሉ ሰው ትበቀላለች ብዬ ነው የማስበው። እና ብቻ እናንተ ምንድን ነው የምታስቡት ቀጣይ ክፍል ላይ የሚለውን comment አስቀምጡልኝ። ከምንም እና ከማንም በላይ በጣም ደስ ያለኝ ኤፍራታ በመለቀቋ ነው፣ በማምለጧ ነው። ኤፍራታ በማምለጧ በጣም ደስ ብሎኛል። ምክንያቱም እሷ በማምለጧ ብዙ ነገሮች የሚስተካከሉ ይኖራሉ ማለት ነው።